በአብርሽና በሩታ ዙሪያ ያሉ ሰዎች ሁላቸውም አስመሳይ፣ ሁላቸውም ውሸታም፣ ለራሳቸው እንጂ የሚኖሩት ለአብርሽና ለሩታ ትዳር ምንም የማይጨነቁ ሰዎች ናቸው። እንግዲህ ትናንትና አቤላ እያስመሰለ ምን እንደሚለው ለአብርሽ ሰምታችሁታል ብዬ ተስፋ አረጋለሁ ማለት ነው። ምክንያቱም ከሀገር ውጣ እያለው ነበር። ከሀገር ውጣ ያለበት ምክንያት እኔ መናገር አልፈልግም እና ራሳቸው እዛው ይጨማላለቁበት ማለት ነው። በጣም ደበረ፣ በጣም አስጠላ፣ አሁን እውነት ለመናገር ማለት ነው። ሲቀጥል አቤላ ከዚህ በፊት ሩታን ከቤት ውጭ እያላት እያስወጣት እሱ ነው። አሁን ደግሞ ሩታ ወደ ራሷ ስትመለስ ደግሞ አብርሽን ከሀገር መውጣት አለብህ እንዴ! ከሀገር መውጣት ማለት ወንጀለኛ ሰው እኮ ነው። ሲቀጥል ወንጀለኛ ሰው ቢሆን ራሱ እናንተ እያሸሻችሁት እኮ ነው። ለምንድን ነው ይሄ ልጅ ከህይወቱ ማትወጥለት ማለት ነው? ምክንያቱም ይሄ ልጅ ይሄንን ነገር ካረገ፣ አብርሽ ይሄንን ነገር ከፈጸመ ማለት እና ህግ ራሱ እኮ ዝም ብሎ አያስረውም። ከታሰረ ራሱ እኔ እንጃ በዚህን ያክል ምክንያት ከ3 ዓመት በነበረ ጉዳይ አብርሽ ይታሰራል ብዬ ተስፋ አላረግም። እኔ ብቻ በጣም ነው የምደብሩት፣ በጣም ነው የምታስጠሉት ማለት ነው። በተለይም ደግሞ አቤላ ተብዬው ማለት ነው። ሲቀጥል ለአንተ ማንም ከአብርሽ ጎን አልቆምክም ያለህም የጠየቀህም audience የለም። እያስመሰል ከአንተ ራስህን view ቤትህ ለማንሳት ነው እንጂ ለአብርሽ ቀንተኸው አይደለም። እውነት ለመናገር ስልህ ማለት ነው። እና በዚህ ያክል የራስህን idea ይዘህ ብትመጣ ወይም ደግሞ ተግባር ያለው ነገር ጥሩ ነገር ይዘህ ብትመጣ መልካም ይመስላል። ምክንያቱም ሲቀጥል አንዴ ሩታን ታሰድባለህ፣ ሲቀጥል ደግሞ አብርሽ በቃ ወንድ ልጅ እንዳልሆነ ጭራሽ የወንድ አንደበት እንደሌለው ዝቅ አድርገህ የምታየው ነገር ያሳያል። ትላንትና የሰራኸው ቪዲዮ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቅንነት ደግሞ አበረታቱኝ። መልካምነት ለራስ ነው አይከፈልበትም እና ውድ የሀገሬ ልጆች እና ምን አለ መሰላችሁ እዚህ ጋር እውነት አብርሽ እነሱን አምነህ በቃ ይሄንን ነገር ሸሽተህ ከሀገር ከወጣህ በጣም ነው የምታሳዝነው። ምክንያቱም ምንም ነገር ቢፈጠር አንተ ጀግና ነህ። ጀግንነትህን ማሳየት ነው ያለብህ እንጂ ለሴት ልጅ ብለህ ሀገር መልቀቅ መውጣት የለብህም ማለት ነው። ወንድ ልጅ ነህ። ወንድ ልጅ ሁሉም እንግዲህ ይሳሰታል፣ አይሳሰትም አይባልም። ለምሳሌ እንኳን አረከው ብንል ይሄ እኮ አንተ ወንድ ልጅ ነህ፣ ሴቷም አላፈረችም። ሴቷም ሰው ምን ይለኛል፣ ሴቷም ሕግ ምን ይለኛል ብላ አላለችም። እና ሴት ያልፈራበት ዘመን ወንድ የሚፈራበትና ወንድ ለሴት ብሎ ከሀገር የሚወጥበት ምክንያት ምንም አይነት ምክንያት የለም። እንደውም እና ቤላ ናቸው ወንጀለኞች ማለት ነው። ወንጀል የሰራ ሰው ራሱ ማባረር ማጋለጥ ነው እንዲህ ማባረር ራሱ በዚህ ትልቅ ወንጀለኛና ትልቅ ውሸታሞች ናቸው ማለት ነው። አቤሌና ይሄ ብሩኬ ተብዬው ማለት ነው። የሰው ልጅ ቢያጠፋ እንኳን ከምረቱ እንዲሳሰት ከጥፋቱ እንዲሳሰት ይቅርታ ጠይቆ መሸሸት ሳይሆን ይቅርታ ጠይቆ በይቅርታ ደግሞ ሁሉም ነገር ማይፈታ ነገር የለም። ነገሩ ማስተካከል ሲቻል እሺ፣ እስከ መቼ ድረስ ነው አብርሽ ከሀገር ወጥቶ የሚቆየው ማለት ነው? የኔ ጥያቄ ማለት ነው። ያልገባኝ ነገር 2 አመት 3 አመት ወይስ 3 አመት ተደብቆ 4 አመት ተደብቆ እንዲኖር ነው የምትፈልጉት እናንተ ማለት ነው? ኧረ ወደ ራሳችሁ ተመለሱ። እውነት ኦዲየንስን እሸውዳለሁ ስትሉ ራሳችሁን አትሸውዱ ማለት ነው። እና በዚህን አይነት እናንተ የምታመጡት ወይም እናንተ የምታመጡት ህግ በየትኛውም ሀገረኛ ሰምተነው አናቅም፣ አይተነው አናቅም። እውነት በተለይ ደግሞ አቤላ ማለት ነው። ከዚህ በፊት እኮ ሩታን ከቤት ውጪ ስትላ ሻንጣዋን ይዘህ በመኪና ስትከትላት እንኳን more ለትዳራቸው ብታስብ ለትዳራቸው ብትጨነቅ ማለት ነው አብርሽ እስከሚመጣ ቆይ ብለህ በር ቆልፈህ ማስቀመጥ ትችል ነበር። ትላንትና አብርሽ ይቅርታ፣ ትላንትና ሩታን ከቤት ውጪ፣ ዛሬ ደግሞ አብርሽን ከሀገር ውጣ። ምን አይነት አባባል ነው እንዴ? እናንተ ግን ልጁ ለምንድን ነው የማትተዉት? እንዲኖሩ ትዳራቸው ለምንድን ነው የማትፈልጉት? አይበቃችሁም እንዴ? እስከ ዛሬ እኮ ፈመሳችሁ፣ አገኛችሁ፣ ተሳደባችሁ። በእናንተ በደቀነችሁ ቪዲዮ አብርሽ ተሰደበ፣ ሩታ ተሰደበች እና አስመሳይ ለምን ትሆናላችሁ? ሲቀጥል እኔ ያናደደኝ ነገር ለእሱ ከጎኑ አትቆሙም እያሉ ሁሉም ይጠይቀናል። ማንም የጠየቃችሁ የለም። እናንተ audience ኦች ሌባ ናችሁ። እናንተ ራሱ ውሸታሞች ናችሁ። ለራሳችሁ ስትሉ ነው እንጂ አንድ audience ስራ ፈት audience ነው እንዴ እናንተ ጋር ደውለው ካብርሽ ጎን ውኑ የሚላችሁ? እንደዚህ የሚል ሰው ካለ ስራ ፈት ነው። እውነቴ ነው የምላችሁ፣ ስራ የሌለ audience ነው እንጂ ድራማ እየሰራችሁ፣ ቀልድ እየሰራችሁ፣ ጨዋታ በትዳር እየተጫወታችሁ፣ በልጅ እየተጫወታችሁ ማለት ነው። ማን የትኛው audience ነው ደውላ ካብርሽ ጎን ሁኑ የምትላችሁ ማለት ነው? እናንተ ሲቀጥል ምን ታመጣላችሁ? ምን መፍትሄ ያመጣችሁት ነገር አለ? ምንም መፍትሄ ነው እኮ ያመጣችሁት ነገር፣ እያበሳችሁት ነገሩ እያባባሳችሁት እንጂ እኮ የቋጫችሁ ነገር የለም። በምን ታየብህ አቤላ? በተለይ ከዚህ በፊት የሰው ቤት እየሄድክ እየደበደብክ አልነበረ? ሰውን ካልደበደብክ እያልክ አልነበረም እንዴ? አንተ እኮ ምንም አይነት ፋይዳ ያመጣኸው ነገር የለም፣ እውነት ለመናገር ማለት ነው። አቤላ ባይሆን እንደ ወንድምነት ከሆነ ተወው። እውነት አንተ ትክክለኛ ለአብርሽ ጓደኛ ከሆንክ፣ ለትዳሩ የምታዝኑ ከሆነ፣ የምትጨነቁ ከሆነ እስቲ ተዋቸው። አብርሽና ሩታ ትዳራቸውን ይምሩ። እነሱ ያለባቸው ችግር እነሱ ይፍቱ። እናንተ ሳትሆኑ መፍትሄው እዚህ ጋር ባልና ትዳር የሆኑ ሰዎች ነው መፍታት የሚችሉት እንጂ ሶስተኛ አራተኛ ወገን አይደለም የሰውን ትዳርና ወይም ደግሞ የሰውን ኑሮ የሚኖረው ማለት ነው። እናንተ ግን በግድ የአብርሽና የሩታ ኑሮ፣ የአብርሽና የሩታ ትዳር ደግሞ እኛ ካልኖርን እያላችሁ እኮ ነው። እኛ ካልተናገርን፣ እኛ ካልመራናቸው እያላችሁ ነው እንጂ በጭራሽ በባልና ሚስት መሀል ማንም መግባት የለበትም። ሶስተኛ አራተኛ ወገን አያስፈልግም ማለት ነው። ችግር ካለባቸው ችግራቸው ራሳቸው መፍታት ይችላሉ። እና አቤላ እስቲ ወደ ራስህ ተመለስ። እውነት ጭራሽ አብርሽ እንዴ የሴት ጉርድ ለብሶ ነው የሚሄደው። አብርሽ ወንድ ልጅ አይደለም እንዴ? ለአንድ ፍሬ ልጅ ሀገር ለቀህ ውጣ የምትለው ምክንያት ምን አይነት ምክንያት ነው? የትኛው ህግ ነው ሴት ልጅ እንደፍረሃል ብሎ የሚያስር? በምን አይነት መንገድ? ምንም አይነት እኮ መረጃ የላችሁም እናንተ። ትክክለኛ መረጃ ሙሩ እንኳን የላትም እኮ ልጅቷ። እንዴ አንድ ሰው አላረኩትም ካለ አላረኩትም ነው። ወይም ደግሞ በግድ አድርገሃል መታሰር አለብህ የሚል ህግ ማንም የለም። እኔ እንጃ ውድ ቤተሰቦች ያለ እስቲ ለራሴ ጥያቄ ሆኖብኛል። እስቲ እናንተ comment ላይ አስቀምጡ ማለት ነው። እንደዚህ በሀገራችን እንደዚህ ያለ መረጃ ያለ ምንም ነገር ከ3 ዓመት በፊት የሆነች ልጅቷ ደፍሮኛል ብላለች። ያንን ነገር የደፈራትን ምክንያት ሳያውቁ እና እስር ቤት ግባ የሚል ህግ ካለ እኔ በጭራሽ አላምንበትም። ሲቀጥል ጥፋት ካለበት ካረገውም ይሄን አብርሽ ይሄንን ነገር መጋፈጥ መዋጣት አለበት እንጂ እስከ መቼ ድረስ ተደብቆ? ኧረ የህፃን ልጅ አትጫወቱ። እውነት ህፃን ህፃን ልጅ አያርጋችሁ ማለት ነው። አወቅን አወቅን አትበሉ። ካርጋ አወቀች ምናምን ትወቃ ታዲያ ካርጋ ብታቅስ። ሲቀጥል ማንን ነው የምትዋሹት? አብራችሁ እየሄዳችሁት አይደለም? የምን ካርጋ መኪና ውስጥ ገብታ ሽርሽር እየሄደችበት አይደል እንዴ? ተው እንጂ እኛን አትሸውዱ፣ ራሳችሁን ነው የምትሸውዱት ማለት ነው። በዚህ አጋጣሚ ማለት ነው። ነገር ግን ሚዲያ ላይ የምታመጡትና ለ audience የምታስተላልፉት ነገር ምን አይነት ነገር ይሰጣል፣ ምን ይሆናል ብላችሁ ማሰብ የለባችሁ እንጂ ልጅቷ ማታረገውም እንደዚህ ነገር አብርሽም ከሀገር መውጣት የለበትም። እና እኔ አላቅም። አሁን ከዚህ ጋር ትላንትና አቡሽ ወደ ራስ ትመለስ በቃ እኔ ምንም አውቀው ነገር የለም ብላ ሩታ አምና ስትቀበል፣ ከዚህ ደግሞ አብርሽ ግዴታ ከሀገር መውጣት አለበት። ኧረ አታስቁን፣ እውነት በጣም ነው የምታስቁት ማለት ነው። ወይስ የምትሰሩት ቪዲዮ ትረሱታላችሁ? ለነገሩ አይፈረድባችሁም። በአንድ ቀን ሁለት ሶስት አራት ቪዲዮ ስለምትሰሩ የምትናገሩትና ወይም ደግሞ የምታወሩትን አታውቁም። ድብልቅልቁ ስለሚወጣባችሁ በእናንተም አይፈረድም ማለት ነው። ባይሆን እንኳን ድራማ ስትሰሩ አስተካክላችሁ ስሩ ማለት ነው። ከዚህ ጋር ሩታ እሺ፣ ከዛ ጋር ደግሞ አብርሽ ከሀገር ይውጣ አላላችሁም እንዴ? ይሆንላችሁ ለማንኛውም ማለት ነው። ግን እንደኔ እንደኔ ከአብርሽና ከሩታ ህይወት ብትርቁ ለአብርሽና ለሩታ ትክክለኛ ለ audience ሆነው ማንኛውም ነገር ሆኖ የሚጨነቅላቸው የለም በአሁን ሰዓት ማለት ነው። በጣም እኔ እንጃ በጣም እያስጠላችሁ እየደበራችሁ እየመጣችሁ ነው ማለት ነው። እና ሰው በዚህ ናክል የተወደደ ማክል ወደ ታች ሲወርድ ደግሞ በጣም ያሳዝናል። ምክንያቱም ይሄ እናንተ ወዳችሁ ፈልጋችሁ ስለሆነ ነው እንጂ እኛ ጠልተናችሁ አይደለም። እኛ ምንም ምንም ቢፈጠር ያው እስካሁንም ድረስ ያጠፋችሁት ነገር አጥፍታችኋል፣ ጥሩ የሰራችሁ ነገር ጥሩ ሰርታችኋል በማለት እስካሁንም አለን። ለማንኛውም bye bye፣ መልካም ቀን።